ምዕራፍ 18 ቁጥር 9 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ያህዌ ወይም እግዚአብሔር በተናገረው መሰረት ሳራን አሰባት፣ በተናገረውም የተስፋ ቃል መሰረት ፈጸመላት። ሳራም ጸነሰች። ክብር ለኢየሱስ ይሁን። ሳራም ጸነሰች። ልክ እግዚአብሔር ወይም ኤሎሂ ባለው ጊዜ ለአብርሃም ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን ልጅ ስሙን ይስሐቅ አለው። አብርሃምም እግዚአብሔር ባዘዘው መሰረት ልጁን ይስሐቅን በተወለደ በስምንተኛው ቀን ገረዘው። አብርሃም ልጁ ይስሐቅ ሲወልድለት እድሜው 100 ዓመት ነበር ካለ በኋላ ቁጥር 6 ላይ ሳራም እግዚአብሔር ሳቅ አድርጎልኛል፣ ስለዚህ ይህንን የሚሰማው ሁሉ ከኔ ጋር ይስቃል አለች።
አሜን።
ክብር ለኢየሱስ ይሁን። በዘፍጥረት ምዕራፍ 15 ላይ ጀምሬ አንድ ነገር እናገራለሁ። እግዚአብሔር አምላክ ተስፋ ሰጥቶታል ለአብርሃም። እግዚአብሔር አምላክ ለአብርሃም ተስፋ ሰጥቶታል። ልጅ የሚባል ብቻውን ነው የጠራው። ጣዖት ከሚመለክበት ሰፈር፣ እግዚአብሔር ከማይታወቅበት ሰፈር ወደደው፣ መረጠው፣ ጠራው። ለጥሪውም አከበረ። እግዚአብሔርን አክብሮ እግዚአብሔር ወደሚለው ሰፈር ወጣ። ልክ እናንተ የወጣችሁ ሰዎች ናችሁ።
አሜን።
ሲወጥቻለሁ በሉ። ከሆነ ሰፈር ተጠርታችሁ ነው የመጣችሁት አይደለም እንዴ?
አሜን።
ልክ እንደ አብርሃም ከሆነ ከጨለማ ሰፈር፣ ጣዖት ከሚመለክበት ከዚያ ሰፈር ተመርጣችሁ ተጠርታችሁ የመጣችሁ የክርስቶስ ልጆች ናችሁ።
አሜን።
እግዚአብሔር ልጆች ናችሁ።
አሜን።
እስኪ አሜን በሉ።
አሜን።
የተጠራ ሰው ነው እዚህ ውስጥ ያለ፣ የተመረጠ ሰው አለ።
አሜን። አሜን።
ክብር ለኢየሱስ ይሁን። አብርሃም ይሄ ጥሪ ደርሶት ከወጣ በኋላ ተስፋን የሰጠ እግዚአብሔር አብርሃም በተስፋው ቃል ግን ኑሯል፣ ቆይቷል። ግን የሆነ time ላይ ሸርተት አለ። በጣም ደነገጠ፣ ተናወጠ፣ አጉረመረመ። ዘፍጥረት ምዕራፍ 15 ላይ ባጉረመረመበት ሰዓት ላይ የተነገረኝ የትንቢት ቃል ይስሐቅ የሚባለው ልጅ የሚባለው የታል? ልክ እንደዚህ የተነገራችሁ የተስፋ ቃል ዘግይቶባችሁ ያላችሁ ሰዎች አላችሁ። የተነገራችሁ የትንቢት ቃል የዘገየባችሁ ካላችሁ ዛሬ ትንቢታችሁን ተቀብላችሁ የምትሄዱበት ቀን ነው።
አሜን።
ከትንቢታችሁ ጋር የምትገናኙበት ቀን ነው።
አሜን።
ከጸሎታችሁ ጋር የምትገናኙበት ቀን ነው።
አሜን።
ዛሬ በሉ እስኪ፣ እኔና ቤቴ በሉ፣ ጉብኝት ያገኘናል በሉ።
ዛሬ እኔና ቤቴ ጉብኝት ያገኘናል።
ለሚያምን ሰው ሆነበት።
አሜን።
ሃሌሉያ። ተቋርጧል። ይህ እንዴት ሊሆን ይችላል? ባጉረመረመበት ሰዓት መጣ። ሊደግፈው፣ ሊያጽናናው፣ ሊባርከው ተስፋን የሰጠ እግዚአብሔር ታማኝ እንደሆነ መጣ። አብርሃም አለው። ዛሬ በአድራሻችሁ መጥቷል ኢየሱስ።
አሜን።
ዛሬ በአድራሻችሁ መጥቷል።
አሜን።
ዛሬ በስማችሁ መጥቷል።
አሜን።
እስኪ ዛሬ በሉ፣ እስኪ በአድራሻዬ በሉ፣ ኢየሱስ መጥቷል። ሃሌሉያ። አብርሃም አለው፣ ተገለጠለት። ባጉረመረመበት ሰዓት አትፍራ፣ ለነገርኩ ቃል አትናወጥ፣ ተስፋን የሰጠ እግዚአብሔር ስለሆነ፣ ይህ ቃል የታመነ ስለሆነ አለ።
አሜን።
ሃሌሉያ።
አሜን።
ዛሬ በሉ፣ ከየትም መጥቶ አይወርስህም አለው። ከየትም መጥቶ አይወርስህም አለ። አይ እሰጥሃለሁ ብለኝ ቤቴ ባለው ኤሌዘር በሚባለው ከደማስቆ በመጣው ብላት፣ አይ no, no አለው። ከአብራክ በሚወለድ ነው አለው። አሁንም ተስፋ ይሰጠኛል ብሎ ሲጠብቅ አሁንም ተስፋን የሰጠ እግዚአብሔር ነግሮት ነው የሄደው፣ ተገልጦለት ነው የሄደው። ብዙዎቻችሁ የተለያየ church ሄዳችሁ prophecy ይሰማችኋላችሁ። እዚህም እዚያም እዚያም አንድ አይነት prophecy። መቼ ነው የሚከናወነው? ዛሬ።
አሜን።
መቼ ነው የሚፈጸመው? ዛሬ።
አሜን።
እስኪ አሜን በለኝ።
አሜን።
እስኪ ዛሬ በሉ።
ዛሬ።
አንዳንዱ ዘፍጥረት ምዕራፍ 21 ነው ዛሬ።
አሜን።
አንዳንዱ እኮ ነው የሚስቅበት ቀን ነው።
አሜን። አሜን።
እውነተኛ ሳቅ የሚስቅበት ነው።
አሜን።
የጠበቀው የተስፋ ቃል በሕይወቱ ላይ የሚገለጥበት ቀን ነው።
አሜን። ኢየሱስ አሜን። ሃሌሉያ።
አሜን አሜን።
አሜን አሜን።
አየ መጣና ልክ ሲያጉረመርም ወደ ቀኝ ሲል ወደ ግራ ሲል ወይኔ ቤቴ ባለው በኤሌዘር ነው የሚባለው ልጅ ነው፣ እንዴት ነው ከደማስቆ በመጣሁ እንዴ እንዴት ይሆናል? No አለው። ከራስህ ከአብራክህ በሚወለደው አለው። ዛሬ ተስፋ የቆረጣችሁ አላችሁ። በሆነ ጉዳይ ተስፋ የቆረጣችሁ፣ የተነገራችሁ የትንቢት ቃል የረሳችሁ፣ የተዋችሁት፣ አቅጣጫ የቀየራችሁ አላችሁ። ሕያው እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ የተነገራችሁ የትንቢት ቃል በሕይወታችሁ ላይ የሚከናወንበት ነው።
አሜን።
አሜን አሜን።
አሜን።
ረስታችሁ ሊሆን ይችላል። የዘገየው ነገርህ፣ የዘገየው ነገርሽ፣ የዘገየው ተስፋሽ ዛሬ ለሚያምን ሰው ተቀብሎ የሚወጣበት ቀን ነው።
አሜን።
የሰማው ድምፅ አካል ይለብሳል።
አሜን።
የሰማሽው ድምፅ አካል ይለብሳል።
አሜን።
ሃሌሉያ። የሰማችሁትን ድምፅ እንደገና መጥቶ ሊያጽናና ሊያበረታ አሁን ቀን ቆጥሮ ሊያደርግለት የመጣበት ቀን ነው ይሄ።
አሜን።
እስኪ አሜን በለኝ።
አሜን።
ለአንዳንዱ በዚህ ሳምንት ይሆናል።
አሜን።
ለአንዳንዱ በዚህ ወር ይሆናል።
አሜን።
ለአንዳንዱ በዚህ ዓመት ይሆናል።
አሜን።
ብቻ የፍሬያማነት ዓመት ነው እንጂ።
አሜን። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ
እርሱም ነው የሚለው። አየህ፣ እዚህ ጋር quote አድርጉልኝ። እርሱም ማን ነው? እርሱ እግዚአብሔር። እሺ።
እርሱም የዛሬ ዓመት እንደ ዛሬ ጊዜ ወደ አንተ በእውነት እንመለሳለን።
ይኸውናላችሁ፣ ልብ በሉ፣ እዚህ ጋር ያዝልኝ። እንደ ዛሬው ጊዜ ነው ያለው። ዛሬ ቀን ስንት ነው? 30። ልብ በሉ። በዚህ ወር 30 በረከት ይዞ የሚመጣ ግቢ አለ። በዚህ ወር 30 እግዚአብሔር የሚጎበኘው ሰው አለ።
አሜን።
ይሄ ወር ሳያልቅ እግዚአብሔር ቤቱን የሚጎበኝለት ሰው አለ።
አሜን።
አሁን ሲናገር በዚሁ ጊዜ በዛኛው ዓመት ማለት ነው። እስኪ አንብብልኝ እንደገና።
እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እንመለሳለን፣ ሚስትህ ሳራ ልጅን ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላ ሳለች ይህ ሰማች።
እንደ ዛሬው ጊዜ እንደ ዛሬው ሰዓት ልክ እቺ church ይህንን እሁድ ቀን የአምልኮ ቀን አላት። የሚያምን ሰው የዛሬ ወር የዛሬ ዓመት ልክ በዚህ ቀን፣ አሜን አሜን፣ የሆነ በረከት ይዞ የሚመጣ ሰው አለ። የዘገየው ተስፋን ልክ ቀን ቆጥሮ መጣ ጌታ።
አሜን።
ዛሬ እንደዚያ ነው። አሜን አሜን።
አሜን።
ቀን ቆጥሮ ቆርጦ ቆጥሮ ቆርጦ ዛሬ ጉብኝት ሆኖላቸዋል።
አሜን። አሜን።
እስኪ አሜን በለኝ።
አሜን።
ከዚህ የተነሳ ሁለት ሳቅ ነው የሳቀችው ማማ ሳራ። ሁለት ሳቅ ሳቀች። አንደኛው ሳቅ የሹፈት ነው። አንደኛው ሳቅ ተስፋ የመቁረጥ ሳቅ ነው። አንደኛው ሳቅ ጉርምርምታ ያለበት ሳቅ ነው። ተስፋ የመቁረጥ ያለበት ሳቅ ነው የሳቀችው። በእውነት ለምን ስትል ከራሷ ህይወት ጋር ያለውን፣ ከራሷ ነገር ጋር ያለውን፣ ከሁኔታ ጋር አመዛዝና የተነገራት የትንቢት ቃል በማመንና ባለማመን 50-50 ላይ ወይ 50-50% ላይ ሆና እያሾፈች ነው የሳቀችው። ግን እግዚአብሔር ተስፋን የሰጠ እግዚአብሔር የታመነ ነው።
አሜን አሜን።
ከቃሉ አይዘገይም።
አሜን።
እስኪ አሜን በለኝ። ክብር ለኢየሱስ ይሁን። አሁን የመጀመሪያው ሳቅ የሆነ faith ያለበት፣ አይሆንም የሚል ጥርጥር ያለበት ሳቅ ነው። ብዙ ሰዎች ብዙ ጊዜ prophecy ተነግሯችሁ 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 አላመናችሁም። ነገ ግን አካል ይለብሳል።
አሜን።
እግዚአብሔር እንደተናገረው በሰዓቱ መጣ። እስኪ አሜን በሉኝ።
አሜን።
ዛሬ ለሚያምን ሰው ዘፍጥረት ምዕራፍ 21 ነው።
አሜን።
እስኪ አሜን በለኝ።
አሜን።
ዘፍጥረት ምዕራፍ 21 አንብብልኝ። ዘፍጥረት ምዕራፍ 21 ሳቅ ያለበት፣ ደስታ ያለበት፣ የተነገረው የትንቢት ቃል የተፈጸመበት ነው። እስኪ አሜን በለኝ። የተነገረኝ የትንቢት ቃል የሚፈጸምበት ቀን ነው። በል ይህ ቀን እውነተኛ ሳቅ የምስቅበት ቀን ነው። ይሄ ብቻ አይደለም፣ በእኔ ምክንያት በል እስኪ ጎረቤት መሳቅ ይችላል። የአካባቢ ሰው ይስቃል፣ ህዝብ ይስቃል፣ ጠላቶቼ ይስቃሉ።
አሜን። አሜን።
In Jesus name።
I receive.
ዛሬ የሚያስደምም ምህረት በሕይወታችሁ ላይ ይሆናል።
አሜን።
አንብብልኝ እስኪ።
እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንዳለው እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት። አብርሃምም የተወለደለትን ሳራ የወለደችለት ልጁ ስም ይስሐቅ ብሎ ጠራው። አብርሃምም ልጁ ይስሐቅን በእግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው።
አብርሃም እንዳለው አይደለም፣ ሳራም እንዳለችው አይደለም፣ እግዚአብሔር እንዳለው። እስኪ አሜን በሉኝ።
አሜን።
አሁን የሰማችሁት ድምፅ አለ። ወደ ኋላ ተመለሱና ያ የትንቢት ቃል ዛሬ በሕይወታችሁ ላይ ይፈጸማል።
አሜን።
ሐዋርያ ይተንብይላችሁ፣ ነቢይ ይተንብይላችሁ፣ ፓስተር ይተንብይላችሁ፣ እናቶች አባቶች በጾም ጸሎት የጸኑ የበረቱ ሴቶች ይተንብዩባችሁ፣ ግን እኔ አማኝ ነኝ፣ ዛሬ በሕይወታችሁ ላይ ይከናወናል። ሃሌሉያ። ለምን? የተናገረው እግዚአብሔር ታማኝ ነው። ለቃሉ እግዚአብሔር ታማኝ ነው። እስኪ እግዚአብሔር ታማኝ ነው በሉ። እስኪ ኢየሱስ ታማኝ ነው በሉ። ከቃሉ ዝንፍ አይልም። በሰዓቱና በጊዜው ይመጣል። ድንገት የተነገረን የትንቢት ቃል እኛ በምንፈልገው፣ አንተ በምትፈልገው ወይም አንቺ በምትፈልጊው ሰዓት ስላልሆነ ልክ እንደ አብርሃም አጉረምርማችሁ ሊሆን ይችላል። እንዴት ሆኖ እድሜ ሄዷል፣ አብቅቷል፣ ከዚህ በኋላ ዘመኑ አልቋል፣ ጊዜ አልቋል፣ ምን ዋጋ አለው? አየህ፣ by the way ጠላት ብዙ ጊዜ attack የሚያደርጋቸው special ሴቶችን እድሜሽ ሄዷል፣ ሰዓቱ ሄዷል፣ ጊዜው ሄዷል፣ በቃ ጀንበር ጠልቃለች በሚል ነው።
የጠላት ትልቁ መሳሪያ በሴቶች ላይ እድሜሽ ሄዷል፣ ጊዜሽ ሄዷል፣ ሰዓትሽ ሄዷል፣ ጀንበር ጠልቃብሻለች፣ ያኔ ቢሆን እያለ ወደ ኋላ አድካሚ በሆነው መንገድ ላይ ወደ ኋላ ያሳይና አሁንማ ይላል ዋጋ የለሽም፣ ዋጋ የለህም። ልብ በሉ፣ ነገራችሁ ዘግይቷል። ተስፋን የሰጠው እግዚአብሔር የታመነ ነው።
አሜን።
ይህ ቀን ዛሬ ነገሬ ዘገየ ላላችሁ ቀን፣ ነገሬ ዘግይቷል፣ ሰዓቴ ዘግይቷል፣ ጊዜ ሄዶብኛል ለምትሉ እህትና ወንድሞቼ መልስ አለኝ። ድንገተኛ ጉብኝት በቤታችሁ ላይ ሆኗል።
አሜን።
እስኪ ድንገተኛ በሉ።
ድንገተኛ ጉብኝት ሆኖልኛል።
ጉብኝት ሆኖልኛል። አያችሁ፣ እግዚአብሔር ከተናገረው ተስፋ ቃል ዝንፍ አይልም። እኔ ስሆን እድሜ ሄዷል፣ በእውነት እግዚአብሔር የሚናገረው ትክክል ነው የሚል 50-50 ያለበት፣ ትናንትና በጣም ጠንካራ የሆነ አማኝ ነው። አሁን ግን ነገሩ ስለሄደ፣ በራሱ mind በራሱ ወቅታዊ ነገሮችን ስላየ፣ ከእድሜው ጋር የተያያዘ ነገር ስላየ ይሆን ይሆን አለ። እንዴት ይሆን? ብቻ እግዚአብሔርን ቃል ስለሚወድና ስለሚያከብር፣ ለእግዚአብሔር ቃል ታማኝም ስለሆነ ቃሉን ተቀበለ። አንድ ቀን የቆየው ጥያቄ መልሱ ነው መጣ።
አሜን።
ይህ ቀን ለእናንተ ነው።
አሜን።
ከጥያቄያችሁ ጋር የምትገናኙበት፣ ከጸሎታችሁ መልስ ጋር የምትገናኙበት።
አሜን። አሜን፣ አሜን።
አማኝ ካለ ዛሬ ሆኖብኛል በሉ።